ወቅቱን ጠብቆ መከናወን ያለበትን ነገር ያለ ወቅቱ ማድረግ አደገኛ ነው። አሁን መጀመር አለበት እያልን ያለነው ወቅቱ ስለሆነ ብቻ ነው። በተረፈ እኛና ቤተሰቦቻችን ከሀገሪቱ ላይ ለአፍታ እንኳን ትኩረታችንን ነቅለን አናውቅም። እውቀታቸው እምን ድረስ መሆን እንዳለበት፣ የት ደረጃ ደርሰው መቆም እንዳለባቸው የምንወስነው እኛ ነን። ምሁራኖቻቸው እኛ ነን። ምሁራኖቻቸው የደረሱበት ደረጃ በምን መልኩና በየትኛው ዘርፍ እንደሚያውሉት የምናዛቸው፣ መንገዳቸውን የምናመቻችላቸው እኛ ነን። እያወቁም ሆነ ሳያውቁ ሁሏን ነገር የምንቀይስላቸው እኛ ነን። የምሁራኖቹን የጥናት ዘርፍ የምንመርጠውም እኛ ነን። የገንዘብ አቅማቸውን መራጮች እኛ ነን። የዩኒቨርሲቲው አለቆቻቸውም እኛ ነን። የታሪክ መምህሮቻቸውም እኛ ነን። ሁሉንም ዘርፍ መዘርዘር ሳያስፈልግ መንግስታቸውን ለስልጣን ያበቃነው እኛ መሆናችንን እና በስልጣንም እስካሁን ድረስ የቆየው በእኛ የገንዘብ ዲፕሎማሲ እገዛ መሆኑን ከተረዳችሁ የየዘርፉ አዛዦች እኛ መሆናችንን በቀላሉ መረዳት ትችላላችሁ። አዎ ይቅርታ፣ ይህን ስል ምን ትዝ አለኝ አሉና ፊታቸውን ዞር አድርገው ለብቻቸው ሳቁ። ትዝ ያለኝን ያሳቀኝን ነገር ልንገራችሁ አሉና አሁንም እንደገና ፊታቸውን ከተሰብሳቢዎች መለስ አድርገው ወደ ግድግዳው እየዞሩ በመዳፋቸው አፋቸውን ሸፍነው የሽሙጥ ሳቃቸውን ቀጥለው ቆዩ። ሳቃቸውን ጨረሱና ዞር አሉ። ልብ አድርጉ። ቅድም እንዳያችሁት የጎግል company መስራችና አመራር የሆኑ ባለሙያዎች ስለ ትርጉም መተግበሪያው አለመቻል ገልጸዋል። መተግበሪያውን አንድ አረፍተ ነገር እንዴት እንደሚተረጉም አይታችኋል። ዛሬ ላይ በዚህ የቴክኖሎጂ ዘመን እንዲህ ከተተረጎመ ያኔ ደግሞ አስቡት የእኛ ሰዎች የኢትዮጵያን ታሪክ ለራሳቸው ለኢትዮጵያውያን በራሳቸው ቋንቋ ሲያስተምሯቸው ታሪካዊ ሰነዶቻቸውን አገላብጠው ተርጉመው መሆኑ ነው። ያውም በአጭር ጊዜ አሉና ብቻቸውን የጀመሩትን ሳቅ ለሌሎች አካፍለው በጋራ መንከትከት ጀመሩ። ተሰብሳቢዎቹ የንግስቲቱን ሳቅ ተካፍለው በጋራ ከሳቁ በኋላ የአድናቆት ጭብጨባቸውን አስከተሉ። በዚህ ጊዜ ንግስቲቱ ሌላ የመሳቅ ዕድል ገጠማቸውና ምን በዚህ ይጨበጨባል እንዴ በማለት ሳቃቸውን አራዘሙት። በዚህ ደግሞ እንደገና ከአጨብጫቢዎቹ በኩል ሌላ ሳቅ። ቁም ነገር ሲወራና ሲገባችሁ ገብቷችሁም ስታደንቁ አጨብጭባችሁ፣ ለልዑላችንም አጨብጭባችሁ፣ ሲፌዝም አጨብጭባችሁ እንዴት ትችሉታላችሁ እያሉ በሳቅ ነፈሩ። ተሰብሳቢዎቹንም ዘና ማድረግ ቻሉ። እና ታሪካቸውንም ያስተማርናቸው እኛ ነን። አንድ ፈረንጅ አማርኛን ግዕዝ ተለማምዶ መንፈሳዊ ሰነዶቻቸውን አገላብጦ የሚጣለውን ጥሎ የሚበጀውን ወስዶ ታሪክ ሲያስተምር በእርግጥም ያስቃል። አንድ ፊቱን አለመማር አይሻልም ትላላችሁ? ለምሳሌ የግብፅ ታሪክ ይጠናል። የቀድሞ የግሪክ ታሪክ ይጠናል። ሲጠና ግን በሚስጥራዊ አጻጻፍ ስለተጻፈ የዚያን ሚስጥር መፍቻ ቁልፍ የያዙ አጥኚዎች ናቸው ጥናታቸውን ጀምረው የሚቀጥሉት እንጂ የቀድሞ የግብፅ ፊደልና ቋንቋን ማወቅ ብቻውን ታሪኩን ለመመርመር አይረዳም። አፈ ታሪኮችን፣ የቀደምት ሚስጥራዊ አጻጻፍ ስልቶችን፣ አተረጓጎሞችን ማወቅ የግድ ያስፈልጋል። በዚህም ላይ ባህልን፣ ቋንቋን፣ ሃይማኖትን፣ አመለካከቶችን፣ የማህበረሰብ ልማዶችን፣ ትውፊቶችን በጥልቀት መረዳት ያስፈልጋል። ለዚህ ደግሞ የዚያ ማህበረሰብ ትውልድ ሆኖ የአፈ ታሪኳ ተካፋይ ሆኖ አድጎ የባለ ታሪኳ ሀገር ዜጋ ሆኖ በዚያችው ሀገር መኖርን ይጠይቃል እንጂ አንድ ምሁር ታሪክን በእንግሊዘኛ ተምሮ የዚያን ሀገር ቋንቋን ስላወቀ ብቻ የሰው ሀገር ታሪክ ለዚያ አገር ሕዝብ ሊያስተምር ታሪኩንም ሊጽፍለት አይችልም። ምርጫ ለሌለው ሕዝብ ግን ምን ታደርጋላችሁ? ምርጫ አላቸው፣ ያውም ድንቅ ምርጫ። አባቶቻቸው ዘመኑን እየተከተሉ በራሳቸው ቋንቋ ሳያቋርጡ ታሪካቸውን ሲጽፉላቸው የነበሩ፣ ከሌላው ዓለም ሕዝብ በተለየ በራሳቸው ፊደል ተጽፎ ትክክለኛ ታሪካቸውን ማግኘት የቻሉ ናቸው። ያ ግን በዘመናዊ ትምህርት ተቀባይነት የለውም። የኛ የመጀመሪያ ስራ ደግሞ ያንን ማስጣልና ማጣጣል ነበር። እሱን አድርገናል። እሱን አድርገን በዘመናዊ ትምህርት ብቻ በሚያምኑ ምሁራን በኩል ተቀባይነት ያላገኘ ታሪክ ሁሉ የሀገሪቱ ታሪክ መሆን እንደማይችል በደንብ አስተምረናል። ስለዚህ ታሪካቸውንም እኛው ራሳችን እስከ ማስተማር የደረስን የርቀት አዛዦች ነንና ሌላ የፊት ለፊት ልትሚያ ውስጥ መግባት አስፈላጊ አልነበረብንም ለማለት ነው። ሆኖም ግን ለወደፊት ይረዳናል በሚል ሌላ ወሳኝ ስራ ሰርተናል። ኢጣሊያን እንደማይሳካላት እያወቅንም ቢሆን የወረራ ሙከራውን ስታደርግ አንዱን ብሔር ከአንዱ ማጋጨት የግድ አስፈላጊና ያ ካልሆነ በቀር ኢትዮጵያውያንን ማሸነፍም ሆነ በቁጥጥር ስር አውሎ ማስተዳደር እንደማይቻል መክረን ነበርና የላክናት ወረራው ባይሳካላትም የማጋጨት ሙከራዋ ግን ሙሉ በሙሉ ተሳክቶላታል። በኤርትራ ግዛት ያላደረገችውን ኢትዮጵያ ላይ ሙከራ ሰርቶላታል። ብሔሮችን ከብሔር ማጋጨት ተችሎ የየራሳቸው ቋንቋም በሀገሪቱ ዋና ፊደል እንዳይጽፉ ማድረግ ተችሏል። በሰፊው የኢትዮጵያ ክፍል የሚኖረው ሕዝብ የየራሱ ቋንቋ ቢኖረውም ድፍን የአገሪቱ ሕዝብ የራሱን አንድ አይነት ፊደል መጠቀም እንዳይችል ተደርጓል። ይህንን ማድረግም ለወደፊቱ ጠቃሚ መሆኑን አውቀናል። የራሳቸውን ቋንቋ በእኛ ፊደል እንዲጽፉ አድርገናል። በእኛ በኩል በአዋሳኝ ግዛቶቻችን አቅራቢያ የነበሩትን የኢትዮጵያ ሕዝቦች እንደ ኦሮሚያ፣ ሶማሊያ፣ አፋርና ሌሎችንም መጻፍ ከጀመሩ እንዴት አድርገው ይጻፉ፣ ፊደሉ ግን የኛ ፊደል እንዲሆንም አድርገናል። ስለዚህ ከፊሎቹ ኢትዮጵያውያን የኢትዮጵያን ፊደል አይጠቀሙም። ኦርቶዶክሶቹ ብቻ ለቤተ ክህነት ግልጋሎት ይጠቀሙበታል። በዚህ መሰረት ቋንቋቸውን ሲጽፉ የእኛን ፊደል የሚጠቀሙ ኢትዮጵያውያን በቁጥርም በግዛትም ስፋትን ይበልጣሉ ማለት ነው። በቀድሞ የከፋፍለህ ግዛ መርህ አማካኝነት ያኔ የተገኙ ጥቅሞች ብዙ ሳይቆዩ መክሸፍ ቢችሉና በቋንቋና በብሔር የመከፋፈሉ ሴራ ግን እስካሁን ቀጥሏል። ያኔ የከሸፈው ሙከራ በእኛ ይሁንታ ድጋፍ ስልጣን ባስያዝናቸው በአሁኖቹ ባለስልጣን ዘመን እንደ አዲስ ማስቀጠል ተችሏል። ይህ በራሱ ትልቅ ጥቅም ያለው በእኛ የተከናወነ ተግባር ነው። ኤርትራውያን እንኳን ዛሬ ድረስ ያልጣሉትንና በብሔራዊ ደረጃ ዋና መገልገያቸው ያደረጉትን የግዕዝ ወይም የአማርኛ ፊደል ነው። ሰፊውን የኦሮሞ ሕዝብ እንዳይጠቀምበት ማድረግ የቻልነው፣ ሰፊውን የአፋርና ሶማሌ ሕዝብ እንዳይጠቀምበት ማድረግ የቻልነው። ልብ አድርጎ፣ ኢትዮጵያ ዘላለም ዓለሟን ነፃነቷን ጠብቃ የቆየች ሀገር ናት። በማንም አልተገዛችም። ስለዚህ እንደ ማንኛውም ሀገር ሕዝብ ህዝቦቿ የተለያየ ቋንቋ ይኖራቸውና የመጻፊያ ፊደላቸው ግን አንድ አይነት መሆን የነበረበት በዓለማችን በሁሉም ሀገራት የተለመደው ይሄ ነው። ታዲያ የላቲኑን ፊደል ከየት አመጡት? እኛ ካልገዛናቸው፣ ከኛ በፊት የነበሩት ቅኝ ገዢዎች ካልገዟቸው ለምን እና እንዴት የእኛን ፊደል ለጽሁፋቸው መጠቀምን መረጡ ብሎ መጠየቅ ያስፈልጋል። ያኔ ነው ከሀገሪቱ ላይ ለአፍታም ቢሆን ትኩረታችንን ነቅለን እንደማናውቅ በቀላሉ መረዳት የሚቻለው። እናም ሙሉ በሙሉ ዝም አላልንም። መስራት ያለብንንና የነበረብንን ስራ ሁሉ በየዘመኑ ሰርተናል፣ እየሰራንም ነው፣ ወደፊትም እንሰራለን። ኢትዮጵያውያንን ቅኝ ገዝቶ ከመያዝና ከመነካካት ይልቅ ባሉበት እየረገጡ እንዲኖሩ ማድረግ በቅኝ ግዛት ከሚገኘው ጥቅም የበለጠ ጥቅም ያስገኘልን ነበር። ያንን ያደረግነው በማንኛውም ሰዓት በሀገሪቱ ላይ የእርስ በርስ ግጭት ማስነሳት ካስፈለገን ቅድመ የቤት ስራውን ሰርተን ስለጨረስን ያንን ማድረግ እጅግ ቀላል ነው። ሁሉም ቀላል እንዲሆን ያደረግነውም ቀደም ብለን ነው። በስራችን ማድረግ እየቻለን የተውናት አውቀን የማርናት በምክንያት ነው። ፈርተን አቅቶን ኃይል አጥሮን ይመስልሃል ወይስ አንተ እንዳልከው ያኔ ጎላችን መሆኗን ሳናውቅ ቆይተን አሁን ላይ ስለተነገረን ወይኔ ያኔ ይዘናት ቢሆን እያልን እየተቆጨን ያለን ይመስልሃል? አይደለም። ልብ በሉ፣ እኛ ማለት በትናንቱ የቅኝ ግዛት ዘመን ብቻ እንኳን ሁሉንም ሀገር ጠቅልለን መግዛት የቻልን ነን። ህንድን፣ ስሪላንካን፣ በርማን፣ ማሌዥያ፣ ሆንግ ኮንግ፣ ሲንጋፖር የገዛንን፣ አህጉር የሆነችውን አውስትራሊያን የገዛንን፣ ፓለስታይን፣ ኢራቅን፣ ኩዌትን፣ የመንን የገዛንን፣ ግብፅን፣ ሶማሊያን፣ ሲሸልስን፣ ናይጄሪያን፣ ሞሪሽየስን፣ ማላዊን፣ ሌሴቶን፣ ኬንያን፣ ኡጋንዳን፣ ታንዛኒያን፣ ስዊዘርላንድን፣ ሴራሊዮንን፣ ዛምቢያን፣ ዚምባብዌን፣ ጋምቢያን፣ ቦትስዋና፣ ጋናን፣ ሱዳንን የገዛነን። ትዝ ያለኝን ብቻ ነው የጠቀስኩልህ። ታዲያ ይሄ ሁሉ አገር ስንይዝ ይዘን ስናስተዳድር ከኢትዮጵያውያን አንሰው ወይም ተዋጊ አርበኞች ሳይኖራቸው ቀርቶ ነው? አይደለም። ይሄንን ሁሉ ይዘን ኢትዮጵያን መያዝ አቅቶን ነው? አይደለም። ኢትዮጵያንስ ሳንፈልጋት ቀርተን ነው? አይደለም። ማን ቀረን? ዙሪያውን በሙሉ ይዘን ነበር። ሱዳንን ከያዝን ኬንያን፣ ኬንያን ከያዝን ሶማሌን፣ ሶማሌን ከያዝን የመንን፣ የመንን ከያዝን ማን ቀረን? ኢትዮጵያ። ያ የሆነው በምክንያት ነው። ክቡራን፣ በልዑላችን ዘንድ የማይቻል ነገር ባይኖርም ኢትዮጵያን በሚመለከት ግን የምለው ሊገባችሁ ይገባል። ክብር ለልዑሉ። ቀጥል አሉ እጃቸውን ወደ ኢጣሊያው መሪ እየጠቆሙ። አመሰግናለሁ ንግስት ሆይ፣ ክብር ለልዑላችን። በክቡርነቶ ገለጻ ውስጥ አንድ ጥያቄ ሊፈጠርብኝ ችሏል። ይህን ሁሉ የእውቀትና የስልጣኔ መነሻ የክቡርነቶ ቤተሰብ በሚስጥር ይዞ ዘመንን እየጠበቀ የዓለምን ሕዝብ ሲያስተምርና ሲያሳውቅ፣ ሲያሰለጥን፣ ሲያዘምን፣ ሲያሻሽል በተለያዩ የትምህርት ስርዓቶችና በየዘመኑ በሚለዋወጡ የፍልስፍና መነሻዎች መሰረት በማድረግ ነው። በአንድ ወቅት የዓለማችን የትምህርት ስርዓት በ Big Bang theory መነሻነት ነበረ። በሌላ ወቅት ሰው ጦጣ መሰል እንደነበር፣ እንደገና ሰው የመጣው ከሌላ እንደሆነ እየተገለጸ የዓለም ሕዝብ ሲማር ኖሯል። ይህ የሆነው ሆን ተብሎ ነበር ማለት ነው? እውነት ሳይሆን ነገር ግን ሆን ተብሎ ከሆነ የዓለም ሕዝብ እንዲማረው የተደረገው በየዘመናቱ ጥያቄ አልፈጠረም ወይ? ተግዳሮቱስ ምን ይመስል ነበር? እንዴትስ ማስታረቅ ተቻለ? የዓለም ሕዝብስ ይህ ሁሉ ሚስጥር እንዴት እስከ ዛሬ ሳያውቅ ሳይጠረጥር ቀረ? እንዴትስ አልተነቃም? የሚል ጥያቄ አለኝ። በአጠቃላይ በእናንተ ስለተጀመረውና ስለተቀመረው ዘመናዊ ትምህርትና በየዘመናቱ ሲለዋወጡ ስለነበሩ ስለ ሀገራቱ ርዕዮቶች ያለው ነገር ቢብራራልን መልካም ነው እላለሁ። ከዚሁ ጋር በተያያዘ ቅድም ሲያስረዱ የኢትዮጵያውያንን ሃይማኖታዊ አመለካከትና አቋም እንዲሁም ባህልና ልማድን ለመሸርሸር ከምንጠቀምባቸው መንገዶች አንዱ ስለ ሚሊዮን ቢሊዮን ዓመታት የሚተነተኑ ሳይንሳዊ እሳቤዎችን እያቀናበሩ አዘጋጅቶ በየመገናኛ ብዙሃኑ ማሰራጨት ነው ተብሏል። ይህ ሲሆን ተመልሶ ወደ Big Bang theory ታላቁ ፍንዳታ መመለስ ሊሆን ነው። ይህ ደግሞ የቀደመውን የነ ቻርልስ ዳርዊን ፍልስፍናን፣ የቀድሞ ስለ Homo sapiens ወይም ዝግመተ ለውጥ የሚተነትን ሳይንስ በሌላ ግኝቶች መነሻነት ተሽሮ ያለ ነው። ስለዚህ የቀየርነው የጦጣ መሰል ትምህርት ራሳችን ሽረን እንደገና ራሳችን ስንመለስበት ትንሽ ውዥንብር ፈጣሪና አወዛጋቢ አይሆንም ወይ የሚል ነው ጥያቄ። አመሰግናለሁ አለና እጅ ነስቶ ተቀመጠ። ንግስቲቱ ቀጠሉ። መማር ማለት ራስን ማወቅ ማለት ነው። ልዑላችን ለመጀመሪያ ሰው እውቀትን ገልጦለታል። ምንድን ነው ያደረገው? ራሱን እንዲያውቅ ነው ያደረገው። የሰው ልጅ እውቀት የጀመረው ከዚያ ነው። እውቀቱም የጀመረው ራሱን ከማወቅ ነው። ያ ነው የመጀመሪያው ትምህርት። ከዚያች ቅጽበት ጀምሮ ሰው መማርን መረጠ ማለት ነው። ስለዚህ እየተማረ መቀጠል ነበረበትና ማወቁ መማሩን ቀጥሎ ቆየም። የልዑላችን ጭፍሮች በየዘመናቱ ለሰው እየተገለጡ ልዩ ልዩ ጥበቦችን እየገለጡ ያስተምሯቸው ነበረ። በመሃል ሃይማኖት መጣ። ሰዎች ከሁለት ተከፈሉ። ገሚሱ የበላይ አካሉን ሃይማኖት መከተልን መረጠ። ገሚሱ ልዑላችንን መረጠ። ልዑላችንን መምረጥ ማለት እውቀትን መምረጥ ማለት ሲሆን የበላይ አካሉን መከተል ያለ እውቀት መኖርን መምረጥ ማለት ነው። የበላይ አካሉ ሰዎች እንዲማሩ ይፈልጋል። የሚፈልገው ግን ስለሱ ብቻ እንዲማሩ፣ ስለሱ በማወቅ ብቻ ተወስነው እንዲቆዩ ነው። ለዚህም ይረዳ ዘንድ ትምህርቱን ጽፎ ሰጣቸው። ስለሱ ብቻ የሚያትት ትምህርት ወይም የትምህርት ስርዓት። ልዑላችን ሰዎች እንዲማሩ ይፈልጋል። የሚፈልገው ግን ስለሱ ብቻ በማወቅ የተወሰነ ትምህርትን ሳይሆን ሰውም እሱም በጋራ ተሳስረው ተጠቃሚ የሚሆኑበትን የትምህርት አይነት እንዲማሩ ነው የፈለገው። ለዚህም ይረዳ ዘንድ ትምህርቱን ጽፎ ሰጠን። ከነ ፎርሙላው፣ ከነ ቀመሩ፣ ከነ ግብዓቱ፣ ከነ አቀማመጡ፣ ከነ ጥበቡ፣ ከነ ውጤቱ ወዘተ። የሰው ልጅ በብዙ አስደናቂ የኑሮ ግብዓቶች የተከበበው በልዑላችን ትምህርት እንጂ በበላይ አካሉ የትምህርት ስርዓት አይደለም። ከበላይ አካሉ የመማሪያ መጽሐፍ የልዑላችን የመማሪያ መጽሐፍ በለጠ። የሰዎች ምርጫም ያሆነ። ይህ መሆን የጀመረው ከጥንት ጀምሮ ነው። በዘመናዊው ዘመን ደግሞ የበለጠ መሆን ነበረበት። የበለጠ መሆንም ቻለ። ምክንያቱም ከጥንቱ የበለጠ ዘመኑ ሲቃረብ ነው ሰዎች ሁሉ ወደ ልዑላችን መምጣት የቻሉት። ለምን? የዘመናዊ ትምህርት ተጨባጭ ለውጥ እያስገኘ የበለጠ እየተራቀቀ የሄደው በዘመናዊው ዘመን ስለሆነ ነው። ያ የሆነው ደግሞ የዚያ ሁሉ የቲዮሪ እውቀት ወደ ተግባር የሚተረጎምበት ዘመን ደርሶ ስድስተኛውን ማህደር በተግባር ስለተረጎምነው ነው። ያ ከመሆኑ በፊት በእነዚያ አምስት ማህደሮች ሰዎችን ቀድሞ ማዘጋጀት ስለተቻለ ነው። ስለዚህ አለማወቅ በማወቅ መጨፍለቅ ነበረበት። ልዑላችን ለሰው ልጅ እውቀትን ገልጦ ከሰው ጎን እንደተሰለፈው ሁሉ መላው የምድር ሰው አዋቂ ሆኖና ሰልጥኖ በመጨረሻው ዲጂታላዊ ዘመን ከልዑላችን ጎን መሰለፍ ነበረበት። የሰው ልጅ ወደሚጠቅመውና ወደ ተሻለው ልዑላችን ይመጣ ዘንድ የዓለም ሕዝብ በየዘመናቱ የተወሰነ እውቀት እየሰጡ፣ እያስተማሩ፣ እያሰለጠኑ ማቆየት የግድ አስፈላጊ ነበር። በዚያ መንገድ ተጉዘን በየዘመናቱ ያንን ልዑላችንን ያዘጋጀልንን የእውቀት ማህደር ወደ ተግባር እየተረጎምን እየመጠንን ሰውን ስናስተምር ቆይተናል። ይህ ሲደረግ ደግሞ በየዘመናቱ እንደየትውልዱ አካሄድ መለዋወጥ ነበረበት። ይህ እንደሚሆን ይታወቅ ስለነበርም በየትኛውም ዘመን የትኛውም አይነት ትምህርትን ማስተማር እንዳለብን፣ የትኛውንም ርዕዮት በየትኛው ዘመን ማስተማር እንዳለብን ተዘጋጅቶ ነውና የተሰጠን። ያንን ተግባራዊ አድርገን ነው እስከ ሳይንቲስቶቹ ዘመን ድረስ ያለ መሰናክል መምጣት የቻልነው። ከመቼውም ዘመን በላይ ደግሞ የመጨረሻው ዘመን ሰው ለልዑላችን ያስፈልገዋል። ስለዚህ በስተመጨረሻ ዘመናዊነትና ስልጣኔ ተቀጣጥሎ መቀጠል ነበረበትና ወደ ዘመናዊ ትምህርት ተገባ። ሰዎች ዘመናዊ ትምህርት መማር ሲጀምሩ ደግሞ የግድ መነሻ ያስፈልጋቸዋል። ያ መነሻ ደግሞ በመጨረሻው ማህደር ውስጥ አሳማኝ ሆኖ ተካቷል። የተካተተውም ሰዎች በአስተሳሰባቸው መጠን ሊሆን ይችላል ብለው እንዲያምኑ በሚያስገድዳቸው አኳኋን ተዘጋጅቶ ስለቀረበ ነው። ስለዚህ በሳይንቲስቶቻችን አማካኝነት የ Big Bang theory ወይም ታላቁ ፍንዳታ የሚል መነሻ ያለውን መርህ የሰው ልጅ ይማረው ዘንድ በታዘዝነው ዘመናዊ ትምህርት ውስጥ አካተን ማስተማር ቻልን። መላው ተማሪና አስተማሪም አመነልን። በዚህ ሁለት ጥቅም አገኘን። አንደኛ፣ የበላይ አካሉን ህልውናውን የዓለም ሳይንቲስቶች እንዲህ ነው እስካሉ ድረስ አሉ ነውና ጥርጥር ውስጥ ከተትነው። ሁለተኛ፣ ሰውም ከመጠየቅ ተቆጥቦ ፊቱን ወደ ተጨባጭ ነገር በማዞር በሳይንስ አምኖ ትኩረቱን በሳይንሳዊ ምርምሮች ላይ አድርጎ እንዲቀጥልና እንዲሳተፍ፣ የሚማረውን ትምህርት መሰረት አድርጎ ህይወቱን እንዲቀጥልና በልዑላችን መነሻነት በተገኙ የሳይንስ ውጤቶች እየተገለገለ የባዶ ተስፋ እውቀቱን እንዲተው አድርገን ከሃይማኖታዊ እሳቤ ወጥቶ ወደሚጠቅመውና ተጨባጭ ውጤት ወደሚያሳይበት ወደሚያገኝበትም ወደ ልዑላችን ዓላማ ማምጣት ቻልን። እንደምታውቁት የ Big Bang theory በሆነ ጊዜ በአንድ ቦታ ተሰብስቦ ያለ ከፍተኛ የአተም ክምችት ያለው አንዳች ነገር ነበር። በሆነ ጊዜ እንደ መፈረካከስ ማለት ጀመረና ከቢሊዮን ዓመታት በኋላ በከፍተኛ የውስጥ ግፊትና በታመቀ ሰበቃ ፈነዳ። በዚያ ከባድ ፍንዳታ የተበታተኑት ግዙፍና ረቂቅ የአተም ውህዶች የምድርን ቅርጽ በራሳቸው ጊዜ ለውጠው አሁን ያለችበትን ቅርጽ እንድትይዝ አደረጉ። ከጊዜ በኋላ ከፍተኛ እሳተ ገሞራ ፍንዳታ ይሆንና ፕላኔቷን አፈራርሶ ወንዞችን፣ ውቅያኖሶችን ሲለያይ ከነሱ ውስጥ የወጡ ሞለኪሎች እየተገጣጠሙና እየተዋሃዱ ተንቀሳቃሽ ፍጡራን መታየት ጀመሩ እያለ አስቂኝ በሆነ መንገድ የሚተነትን የትምህርት አይነት ነው። ነገር ግን በፊዚክስና በተያያዥ ትምህርቶች ባሉ ፎርሙላዎች ተቀናብረውና ተጠንተው የተዘጋጁ ናቸውና በእሳቤ ደረጃም ሊሆን ይችላል ወደሚል መላምት እንዲሄዱ የማድረግ ብቃት ስላላቸው ተአማኒነታቸው ጥርጥር ውስጥ የገባበት ሁኔታ አላጋጠምም ነበረ። ምክንያቱም በቅድመ ዝግጅቱ ሰዎች ይህንን በቀላሉ አምነው እንዲቀበሉ ማድረግ ስለተቻለ ነው። በዚህም ላይ እኛ ሀያሎቹ ያመንበት ለሀያልነት የበቃ ነውም ይህን አይነት ትምህርት በመማራችን እንደሆነ ታምኗል። ስለዚህ የኛ እምነት የሌላውን እምነት ሆኖ ይቀጥላል። ለረጅም ጊዜ ተግዳሮቱ አልነበረም። በተጨማሪም ማንም በግሉ ተነስቶ ሊመራመረውና ሊደርስበት በማይችለው መንገድ ተቀምረው ይፋ የተደረጉ ናቸው። በዚህም ላይ ዓለምና ሕዝቦቿ፣ ተማሪና አስተማሪዎቿ ዘመናዊ ትምህርት ውስጥ እስካሉ ድረስ የሚመሩት በእኛና በሳይንቲስቶቻችን ነውና ሌላ ምርጫ የለም። በዚህ መንገድ በሐሳባዊ እምነቱ ተወስኖ የነበረው ሕዝብ ወደ ቁሳዊ አስተሳሰብ፣ ወደ ማቴሪያሊስትነት ማምጣት ተቻለ። በሂደት ግን ብዙ ጥያቄዎች መጡ። ምክንያቱም ሰዎች እየተማሩ ሲሄዱ አእምሯቸው እያደገ የአስተሳሰብ መጠናቸው ከ0 ወደ 0.1 ከፍ ማለቱ አይቀርምና ጥያቄዎች በረከቱ። ይህ እንደሚሆንም እናውቃለን። የሳጥናኤል ጎል ኢትዮጵያ በፍስሐ ያዜ። ውድ ቤተሰቦቻችን፣ ከመርሃ ግብራችን ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።